ሀገር በወራሪ ኃይል የገጠማትን ችግር ተከትሎ ላደረገችው የህልውና ጥሪ የኢትዮጵያ የቁርጥ ቀን ልጆች ምላሽ እየሰጡ ነው። በደቡብ ክልል የስልጤ ዞን ነዋሪዎችም በሰው ኃይል፣ በቁሳቁስና በጥሬ ገንዘብ ሁሉን አቀፍ ተሳትፎ እያደረጉ ይገኛሉ። በዞኑ ያሉ ወጣቶች የሀገር ሉዓላዊነት ለመጠበቅ ወደ መከላከያ ሰራዊት ተቀላቅለዋል። በዚህ ዙር ደግሞ ተቀናሽ የሰራዊት አባላትና የብሔራዊ ተጠባባቂ ኃይል አባላት ወደ ግንባር ሽኝት ተደርጎላቸዋል። የሰራዊት አባላትም የህወሓትን በደልም አቅምም እናውቀዋለንና ከሀገር በፊት እናፈርሰዋለን ይላሉ።
እኛ ኢትዮጵያ አትፈርስም እሱ ይፈርሳል እንጂ ብለን ያው በወኔና በሞራል ታጥቀን ቀድሞም ሲጮቅነን የነበረው የራሱን ሻምበል ሻለቃ ሲያደርግ እኛ ተራ ወታደር አድርጎ ነው ያወጣን። ስለዚህ ከተበደሉት ከኢትዮጵያ ህዝቦች አንዱ የሰራዊት አባል
አብረን ነው የኖርነው፣ ቆይተናል። ግን እነሱ በሚያደርጉት ሸይጣናዊ ስራ ነው የሚሰሩት። የሰው አሰራር አይደለም የሚሰሩት። ለዛ ስሜት ገብተን መተናል።
ሲስተሙን ስለምናውቀው ከመከላከያ ፊት እንዲያስገቡን እድል እንዲሰጡ ነው የምንፈልገው።
ፕሮፓጋንዳ ነው የእሱ አቅም እንጂ ለሀገር ማለት የውጊያ ብቃት የውጊያ እንትን የለውም። ፊት ለፊት የመዋጋት አቅም እናውቀዋለን እኮ አብረን ኖረናል።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ቡድኑ የፍጡራን በሙሉ ጠላት በመሆኑ አቅሙ የቻለ ሁሉ ይህን ኃይል ለማጥፋት መስራት አለበት ብለዋል።
ይህ ቡድን ጠላትነቱ የመላው ኢትዮጵያውያንና የኢትዮጵያ ጠላት ነው። ይህ ቡድን የአጠቃላይ የሰው ዘሮች ጠላት ነው። ይህ ቡድን የእንስሳትም ጠላት ነው፣ እንስሳትም ስለሚያጠፋ ማለት ነው። ይህ ቡድን የሰብል ጠላት ነው። ይህ ቡድን ምድር ላይ ያለ ነገር ሁሉ ጠላት ነው። መጀመሪያ ይህን በደንብ ማወቅ መረዳት ያስፈልጋል። በዚህ አጋጣሚም መላው የዞናችን ማህበረሰብ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች የኢትዮጵያዊነት ውሃ ልክ መሆኑን በተጨባጭ እያረጋገጠ ይገኛል።
የሽብር ቡድኑ ኢትዮጵያን ለማፍረስ የሚሰራውን ያህል ሀገር ወዳድ የሆኑ የቁርጥ ቀን ልጆች ደግሞ ለኢትዮጵያ አንድነት በጽናት እየታገሉ ነው ብለዋል ዋና አስተዳዳሪው።
በሁሉም መስኮች ለጀግናው የመከላከያ ሰራዊታችን የጀመርናቸውን ድጋፎች አጠናክረን በማስቀጠል አካባቢያችንን ነክተን በመጠበቅ ሁሉንም የልማት ስራዎች በተሻለ ሞራል ወኔና ቁጭት እንድንሰራ በድጋሚ የአደራ መልእክቴን አስተላልፋለሁ።
ሽኝት የተደረገላቸው የሰራዊት አባላትም እኛ በድል እንመለሳለን፣ መላ ኢትዮጵያን ግን ለቡድኑ አሉባልታ ጆሮ ባለመስጠት መተባበር አለባቸው ብለዋል።
ምስጢራቸውን ለምናውቀው ለኛ ድጋፍ እያደረጉ የሞራል ድጋፍ አድርገውልን እነሱን በትንሽ ጊዜ እንደመስሳለን።
በውሸት ነው የኢትዮጵያን ሕዝብ እያናወጠ ያሉ፣ ሌላ በውጊያ አይደለም። ስለዚህ ሕዝቡ ከዚህ ሐሰት ወሬ ራሱን እንዲጠብቅ አደራ ማለት እንፈልጋለን።
የዞኑ ሕዝብ አካባቢውን በመጠበቅና መደበኛ የልማት ስራዎችን ማከናወን ላይ እንዲያተኩርም ተጠይቋል።